ሰላም ሰላም፣ ውድና የተከበራችሁ የጅማ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋ ሁሉ ሰላም እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ? ዛሬ በጣም ያሳዝናል። እንግዲህ ይዤላችሁ የመጣሁት እንግዲህ እህታችን ትዝታ ማለት ነው በካይሮ ሁላችሁም ታውቃላችሁ፣ ህይወቷ አልፎ በባሏ አንገቷ ታርዶ የተገኘች እህታችን ነበረች። አሁን በእሷ ምክንያት ማለት ነው እንግዲህ ብዙዎቹ የተለያየ ቪዲዮ እያወጡ ናቸው። ከሞተች በኋላ ብዙ ብዙ መረጃዎች እየወጡ ናቸው። እንዲሁም ደግሞ ሲቀጥል ጓደኛዋ እኔ ነኝ እህቴን የገደልኳት፣ ጓደኛዬን የገደልኳት እኔ ነኝ እያለች ስታለቅስ የሚሰማ ድምፅ አለ ማለት ነው። ምን ማለቷ ነው እኔ ነኝ የገደልኳት ማለት ብለው ብዙዎች ጥያቄ አንስተዋሉ። እሷ ልትል የፈለገችው እኔ ነኝ እህቴን የገደልኳት ያለችው በዛን ሰዓት ላይ እንግዲህ የቀብር ስነ ስርዓቷ በትላንትናው ዕለት ተከናውኗል። በዛን ሰዓት ከመሞቷ በፊት ማለት ነው ለጓደኛዋ ደውላላት ነበረ። አውሪኝ ማማክርሽ ነገር አለ ብላ ስደውል ነበር። እሷ ደግሞ ስራ ላይ ስለሆነች እሺ ስራዬን ጨርሼ እደውልልሻለሁ እንገናኛለን ብላት ነበረ ማለት ነው። ግን በዚህ ምክንያት ላይ ምን ልታማክራት እንደፈለገች፣ ምን ችግሯን ያፈነችውን ሚስጥር ልትነግራት እንደፈለገች አልታወቀም። በዚህ መካከል ላይ ህይወቷ አልፏል። እንግዲህ እና ጓደኛዋ ለዛ ነው እኔ ነኝ የገደልኳት፣ እኔ ነኝ የጓደኛዬን ምክንያቷን ይሆናለው፣ አማክራኝ ቢሆን ደውዬላት ቢሆን ልትነግረኝ የፈለገችው ነገር ሊኖር ይችላል በማለት በጸጸት እያለቀሰች አይተናል ማለት ነው። እና ያሳዝናል። እንግዲህ ያው እግዚአብሔር የፈቀደውና የወደደውን ነገር አድርጓል ማለት ነው። ብቻ በጣም ነው የሚያሳዝነው። የብዙዎችን ልብ የሰበረ ነው። ያሳዝናል። ነፍስ ይማር። ሌላ ምን እንላለን? ምንም አንልም አይደለ? ይህ ብቻ ነው እኛ ማለት ያለብን።
እንዳለቀስኩ እኔ ማልቀስ የመጀመሪያ አይደለም። ምክንያቱም ሳለቅስ ይወጣል።
አይዞሽ። እሱን ሚስቱን ገለው እሱን አግተው ይዘውት ሄደው ጎረቤት የቅርብ ጓደኛ እንጂ
ቀጣይ ህይወቷ እንኳን ብተዋት ምን ችግር አለ? የዋህ ልጅ፣ ምስኪን ልጅ፣ ሰው ጋር ተግባቢ፣ ሳቂታ፣ ምንም የሌለባት፣ ተንኮል የሌለባት፣ ምን የሌለባት በቃ ንጹህ ልጅ፣ ለማየት እንኳን የሚታሳሳ ልጅ ነች።
እኔ ነኝ የገደልኳትም ማቆሚያ ያጣው በካይሮ ካገባች በ5 ወሯ የተገደለችው የትዝታም የቅርብ ጓደኛ እምባዋን መቆጣጠር እያቃታት ሚስጥር ብላ የደበቀችውን ከራሷ ጋር እየታገለች የነበረውን እውነትም ከዚህ በኋላ ይህንን በውስጤ ይዤ መቀጠልም አልችልም ይቅር በሉኝ ብላ እያስጨነቃት ለቀናት ከራሷ ጋር ስትጣላበት የነበረውን ሚስጥር ዘርግፋለችም። ትዝታ በባሏ ተገደለች ተብሎ ይህ እጅጉን ልብ ሰባሪ ዜና ከተሰማ በኋላም ባሏም ላይገላት ይችላል፣ እሱም ችግር ገጥሞት ወይም ደግሞ ትዝታን የገደለዋት ግለሰቦች አግተውት ይሆናል። እሱ ላይ አሁን ያለው በቂ ማስረጃ ከምንፈርድበት መጀመሪያም እሱ ተገኝቶ ማጣራት አለብን የሚለው ሀሳብ ከተነሳ በኋላ በትዝታ የቅርብ ጓደኞች ጥረትም የመኖሪያ ቤታቸው ካሜራ እንዲታይ ሲደረግም ለመጨረሻ ጊዜም ከቤት ሲወጣ የታየው ይኸው ገድሏታል የተባለው ባሏ ሆነም። በተጨማሪም የባል የቅርብ ጓደኞችና እህቶችም አድራሻቸውን እንዳጠፉና ይህ ባሏም እስከ ዛሬዋ ቀን ድረስ ሊገኝም ያለበት ቦታም ሊታወቅ አልቻለም። በዚህ መሀል ነው የትዝታ የቅርብ ጓደኛም እኔ ነኝ ጓደኛዬን የገደልኳትም፣ የመገደሏ ምክንያት እኔ ልሆን እችላለሁ እያለች ማቆሚያ ባጣ እንባም በውስጧ የደበቀችውን ለቀናት እያስጨነቃት ያለውን ጉዳይ ያጋራችው። በእውን በሚዋደዱ ጓደኞች መሀል እንዲህ አይነት ክስተት ሊከሰት ይችላል። ጓደኛዋን በእንባ ይቅርታ ያስጠየቃት ጉዳይስ ምንድን ነው? አብራችሁን ስትቆዩ ወደ እናንተ እናደርሳለን። ሰላም ጤና ይስጥልን ውድ የእውነት
እና እንግዲህ ምንድን ነው ካላችሁ እኔ ነኝ እንደሰማችሁት እኔ ነኝ የገደልኳት፣ የመገደሏ ምክንያት እኔ ሆናለሁ እያለች እያለቀሰች ይቅርበኝ ጓደኛዬ፣ ይቅርበኝ እህቴ እያለች የምታለቅሰው ምንድን ነው መሰላችሁ? እንግዲህ ምክንያቱ ማለት ነው እኔ ደውላልኝ ነበረ፣ ደውላ ላውራሽ ፈልግሻለሁ አውሪኝ ደውይልኝ ብላት ነበረ። ግን እች ደግሞ ስራ ስለበዛባት ጓደኛዋ አልደወለችላትም። በዚህ መካከል ላይ እንግዲህ መሞቷን የተሰማ ምክንያቱም ጓደኛዋ ምንድን ነው እኔ ደውዬላት ቢሆን ስራዬን ትቼ አውርቻት ቢሆን ይሄን ነገር ለዚህ ላትበቃ ትችላለች፣ አማክራኝ ቢሆን የሆነ ችግር ሊኖር ይችላል በሚለው እሱ ነው ማለት ነው ውስጧን እንደዚህ እያደረጋት ያለው ማለት ነው። እና አዎ ያስለቅሳል፣ እውነት ነው። አንዳንዴ ለሰዎች ጊዜ እንስጥ፣ ከስራችን እናስቀድም። የሆነ ሰው ፈልጋችኋለሁ፣ የሚወዳችሁ ሰው የሆነ ነገር ላወራሽ ፈልጋለሁ ደውዪልኝ ቶሎ በይ ካለ ያ ሰው ምን ሆኖ ነው፣ ምን ገጥሞት ነው ብለን መደወል አለብን። ምክንያቱም አሁን ዛሬ ጸጸት እየሆነባት እኔ ነኝ የገደልኳት፣ እኔ ነኝ እህቴን ያስበላዋት፣ እኔ ነኝ ጓደኛዬን ያስበላዋት፣ እኔ ሆናለው ምክንያቷ ለመሞቷ እያለች የምታለቅ ሰው ለዛ ነው ደውዪልኝ ብላ አልደወለችላትም። ልትነግራት የፈለገችው ነገር ሊኖር ይችላል። ደውላ ልታማክራት የፈለገችው ነገር ሊሆን ይችላል። ወይ ባሏ ቤት እያሰቃያት ለሰው ሳታወራው ይሄ ነገር ሊኖር ይችላል። እና ብዙ ነገር የታፈኑ ነገሮች አሉን ማለት ነው። ብቻ ያሳዝናል። ያም ሆነ ይም ሆነ ብቻ ነፍስ ይማር እህታችን። የቀብር ስነስርዓቷ በካይሮ ተደርጓል። እንግዲህ ካይሮ ላይ ማለት ነው። አዜብ ዩቲዩብ ላይ የገባችሁ ሙሉን ቪዲዮ ለቅቄላችኋለሁ። ያው በዚህኛው ቅጣት ስላለብኝ የሰው ቪዲዮ አምጥቶ መልቀቅ አልችልም ማለት ነው፣ እስኪነሳልኝ ድረስ ቅጣቴ ማለት ነው። እና በጣም እውነት ልብ ነው የሚሰብረው፣ በጣም ነው የሚያሳዝነው። ነፍስ ይማር እህታችን፣ በጣም ያሳዝናል። ቤተሰቦቿም የተለያየ መረጃ እያወጡ ናቸው። የተለያየ ቪዲዮዎች እየወጡ ናቸው። ከጓደኛ ከቤተሰብ ህይወቷ ካለፈ በኋላ የተለያዩ ሚስጥሮች እየወጡ ናቸው። የ voice ድምጾች እንዲሁም ደግሞ ቪዲዮዎች፣ እሷስ ለጓደኞቿ ያወራቻቸው አንዳንድ አንዳንድ መረጃ የበለጠ ልብ እየሰበረ ነው። እንዲሁም ጓደኛዋን ኬክ አማረኝ፣ እርጉዝ ናትም የሚለው ሰው አለ። ኬክ አማረኝ ስትል ሰርቼ ያመጣልሻለሁ ብላ ሰርታ ሂዳ እንግዲህ እሁድ ዕለት ሄደች፣ ሰኞ ዕለት ሄደች። ቤቱን ብትደበድብ ብትደውል ስልክ አይነሳም፣ ቤቱ አይከፈትም። እሷ ውስጥ እንግዲህ ሙታን የተገኘችው በጣም ነው የሚያሳዝነው። በጣም በጣም ልብ የሚሰብር አሟሟት ነው። እስከዛሬ ብዙ ነገር አይተናል። እኔ የምለው ካልተስማማን ብትፋቱስ? ይሄ በቁርባን በምናምን እኮ ራሳችሁን ሳታጸዱ ማለት ነው የምትጋቡ ሰዎች ይቅርባችሁ። ምክንያቱም ሰይጣን ይፈታተናችኋል። ዳቢሎስ ክፉ ነው። እንደዚህ ወደ እግዚአብሔር ስትቀርቡ ይፈታተናችኋል። እሷ ናት እንጂ ንጽህናዋን ጠብቃ በተክሊል እሱ በቁርባን የተጋቡት የእሱ ፍቃደኛ አይደለም። እሷ ብቻ ፍቃደኛ ስለሆነች እሷን ላለማጣት ነው እንጂ ይሄን ነገር አድርጎ ያገባት ማለት ነው። ለምን ካላችሁ ቤተሰቦቿ እንደተናገሩት ቤተሰቦቿን እንኳን አላና እንትን አላለም፣ አልተዋወቅም። እሷ ልታስተዋውቀን ጥረት ብታደርግም ግን አልተዋወቅንም ብሏል። አይፈልግም ነው ያሉት ማለት ነው እነሱ። እሱ አይፈልግም፣ እንዲተዋወቅ አይፈልግም ቤተሰቧን።
ያክል ጭንቅላት ቢኖር ነው አንድ ሰው እንኳን ይችን ፍሬ እንኳን ለመምታት ራሱ እንኳን ቀርቶ ለማየት እንኳን የምታሳሳ ልጅ ነች። ለማየት እንኳን የምታሳሳ ልጅ ነች። በጣም የዋህ ልጅ፣ ምስኪን ልጅ፣ ሰው ጋር ተግባቢ፣ ሳቂታ፣ ምንም የሌለባት፣ ተንኮል የሌለባት፣ ምን የሌለባት በቃ ንጹህ ልጅ መሄድ አርመኔ ብትሆን ነው። ካይሮ ላይ እንደው እንደ አይነት እስካሁን ድረስ ብዙ ሞቶችን አይቻለሁ። እንደዚህ አይነት ሚስቱን አካሉን ገሎ ቤተክርስቲያን እንኳን ተጋብቶ እንደዚህ አድርጎ በ5 ወር ሙሽራ፣ 5 ወር፣ የ5 ወር ሙሽራ እኮ ነች። ገና የ5 ወር ሙሽራ ምንም አለማና ያላየች።
እንዳለቀስኩ እንዳይሆኝ ራሱ ሽንት ቤት ገብቼ ነው ሁሌ ቀጠለኝ እንዳለቀስኩ።
የትዝታ የቅርብ ጓደኛ እንዲህ ስትል በእንባ ጓደኛዬን የገደልኳት።
ያሳዝናል። እውነቴን ነው የምላችሁ። በጣም ነው ልብ የሚሰብረው። እንግዲህ ወዳጅ ዘመዶቿ ሁሉ እየተናገሩ ነው። በጣም የምታሳዝን እውነት ነው። በፎቶም እንዳየናት ፍልቅልቅ ናት። ሁሉም በእንባ እየተራጩላት ነው። የቤተ ክርስቲያን አገልጋዮች ሳይቀሩ በጣም ትህትና ያላት በዚህ ዘመን የትኛዋን ሴት ናት? የትኛዋ ሴት ናት በዚህ እድሜዋ በዚህ በአሁን ባለንበት ዘመን ክብሯን ጠብቃ በድንግልና በተክሊል ያገባች ሴት አለች? የለችም። ጨዋነቷ እዚህ ጋር ይናገራል። ትህትናዋ እዚህ ጋር ይናገራል። እውነቴን ነው የምላችሁ። እንግዲህ በዚህ እድሜዋ ድንግል ሆና፣ ድንግል ካልሆነች አንድ ሴት በተክሊል አትጋባም። እሷ ግን በዚህን ሰዓት ሁሉ ጨዋነቷን ክብሯን ጠብቃ በስደት ላይ ለ10 ዓመት ስትንከራተት የቆየች እህታችን እኔ እንጃ ብዙ ሰው ማመን የሚከብደው ነገር ነው። አያችሁ፣ ይህን አክል ድረስ እዚህ ድረስ ደረጃ ደርሳ በተክሊል አግብታ የቤተ ክርስቲያን አገልጋይ ሁና በእግዚአብሔር ስም እሱን አገልግላ እውነት ለእሷ ገነት ነው የገባችሁ። የሞት ካንተ ነህ፣ ሁለት ሞት ነው የሞትከው። እውነቴን ነው የምልህ፣ ሁለት ሞት የሞት ሞት የሞተው ገዳይ ነው እንጂ እሷ አልሞተችም። አሁንም ስታ አልሞተችም። ሰማዕትነት ተቀብላለች። ወደ ፈጣሪዋ ነው የሄደችው። ወደምትወደው መድኃኔዓለም ነው የሄደችው። እውነቴን ነው የምላችሁ። አንተ ግን ሁለት ሶስት ሞት ሞተሃል ማለት ነው። ራስህን ገለህ ክብርህን ገለህ ማለት ነው። ራስን መግደል ማለት ነው። ሚስት ማለት አካል ናት። ከእቺ ደግሞ ትለያለች። ከሚስቶችም ከሌሎችም የምትለይ ናት ትዝታ። ያውን በአሁኑ ሰዓት እንደዚህ ሁላችን ራቁታችን ልብሳችን ጥለን በሄድንበት ሰዓት፣ ክብራችን በጣልንበት ሰዓት፣ ማንነታችን በረሳንበት ሰዓት ይህን አክል ክብር ኑሯት፣ ስርዓት ኑሯት፣ የፈጣሪን ቃል አክብራ ታማኙና እውነቴን ነው ምለው በጣም ድንቅ ስራ ነው። እስከነ ክብሯ በገደልካት እውነት በጣም ነው የሚያሳዝነው። እንግዲህ ባገባች በ5 ወሯ ምንንም ሳታጣጥመው ምኑንም ሳታየው ነው ህይወቷን አጥፍተህ ለዚህ ያበቃሃት። ፈጣሪ የስራህን ይስጥህ። እኛ ምንም አንልም። እግዚአብሔር የስራህን ይስጥህ። መድኃኒዓለም እውነት የምታምነው የዘከረችለት የቀደሰችለት ያስቀደሰች ቁማ የምታምነው የምትወደው የድንግል ማርያም ልጅ እሱ እቅፉ ስር ያስገባት፣ ከደጋጎች እቅፍ ያድርጋት። እዚህ ዓለም ላይ ቆሻሻ ዓለም ላይ ለእሷ ምንም አያደርግላትም ብትኖርም፣ ግን በጣም ያቃጥላል፣ ያሳዝናል። በአጭር በእንደዚህ በሰው እጅ መሆኑ ማለት ነው። እና ይሄ የሰው አውሬ እንዲያዝ ሁላችሁም like እያደረጋችሁ share እያደረጋችሁ እባካችሁ፣ እስካሁን አልተያዘም፣ እስከዚህ ሰዓት ድረስ ገዳይ አልተያዘም እና እንዲያዝ ሁላችሁም የበኩላችሁን እንድትወጡ ጠይቃለሁ ማለት ነው። ምክንያቱም ሁላችንም ግዴታችንን እንወጣ እባካችሁ። በጣም ነው የሚያሳዝነው። እውነቴን ነው የምላችሁ የዚች ልጅ እንባ፣ የእህታችን የትዝታ ሞት ደመ ከልብ እንዳይሆን ይህ ሰው ተገኝቶ ትክክለኛ ገዳዩ ማን እንደሆነ እንዲታወቅ። እንግዲህ አከራካሪው ምንድን ነው? እሱ ነው እሱ አይደለም። እሺ እሱ ካልሆነ እሱ ካልገደለ ጓደኞቿ፣ እህቶቹ፣ የእሱ ጓደኞችና የእሱ እህቶች በሱ በኩል ያሉት ሁሉ ስልካቸውን ጠፍተው ዘግተው ጠፍተዋሉ። ምክንያቱም እንዲያያዙ ከተያዙ እሱን አሳልፎ መስጠት አይፈልጉም። ስለዚህ ይሄ ተባብረው የሰሩት ነገር ነው። ለእነሱ ደውሎ ነግሯቸዋል፣ እንዲህ እንዲህ ነው ብሎ። እስካሁን እርግጠኛ ነኝ እኮ እሱ ሚዲያ ላይ እየተከታተለ ነው። እየተከታተልክ ነው። የትም ሆንክ የትም የእናትህ ሆድ አትገባም ራስን ካላጠፋህ በስተቀር። ስለዚህ ወተክ እኔ ነኝ የገደልኩ ብለህ እውነቱን አውጥተህ የሰውንም የህዝቡንም እንባ መልስ ማለት ነው። ብትወጣ ደስ ይለኛል። እንደኔ ወጥቶ ወደ ሚዲያ ራሱን ቢያሳውቅ። እንግዲህ የሰው ስሙ አድነው አበበ፣ ትውልዱ ሀረር ነው ይባላል። ሀረር ላይ የምታውቁት የሀረር ልጆች እየተባበራችሁ እባካችሁ ይሄ ሰው ቤተሰቦቹ እንዲገኙ አድርጉ። መቼም በየሚዲያው ሁላችንም ፍትህ ለትዝታ እያልን መስራት አለብን፣ መጮህ አለብን። የትዝታ ደም እንደዚሁ መቅረት የለበትም። የንጹሐን ደም መቅረት የለበትም። ስለዚህ ሁላችንም ድምጻችን እናሰማ ነው ምለው እንደኔ ማለት ነው። ኢትዮጵያን ከተባበርን የማናደርገው ነገር የለም። ስለዚህ ይህ ሰው እንዲያዝ ሁላችንም የበኩላችንን እንወጣ እላችኋለሁ። ፍትህ እንበል፣ ፍትህ ለእህታችን፣ ፍትህ ለእህታችን። እውነት ያሳዝናል። እውነት በጣም ትህትናሽ፣ መልካምነትሽ፣ ማንነትሽ፣ ጥሩነትሽ፣ ንጽህናሽ እውነቴን ነው። በዚህን ሰዓት የትኛውም ሰው ይሄንን ነገር አያደርግም። ክብረ ንጽህናውን ጠብቆ በእንደዚህ አይነት ደረጃ እዚህ ድረስ አይደርስም። ያንቺ ግን እጹብ ድንቅ ነው ማለት ነው። ያውን በስደት 10 ዓመት ኑሯ በዚህ እድሜዋ ክብረ ንጽህናዋን ጠብቃ ምን አይነት ጨዋና ጠንቃቃ ሴት እንደሆንሽ በዚህ ላይ ያስመሰክራል። ምን ያክል እግዚአብሔርን ፈጣሪሽን እንደምትፈሪ ይሄ ራሱ ይመሰክራል። እግዚአብሔር አምላክ የምትወጂው አምላክ ከጎንሽ ይቁም። ሌላ ምንም አንልም። ስለወደደ ነው፣ እሱ የወደደውን አድርጓል። በቃ እዚች ምድር ላይ እንድትሰቃይ አልፈለገም። ወደ ራሱ እንዲወስድሽ ነው ሰማዕትነትን ተቀበለሽ። እንግዲህ እህታችን ቆርባ ከመጣች በኋላ እሑድ ዕለት ቆርባ እንደመጣች ነው። የዛን ቀን ቆርባ እንደገባች ሁሉም ሰው ያውቃሉ። ከዛ በኋላ ነው ስልኳ ጥርቅም ያለው። ከቤተ ክርስቲያን ቆርባ ገብታ ከዛ በኋላ ስልኳ በደን አይሰራም። እቤት ጠብቆ ነው በዛን ሰዓት ህይወቷን ያጠፋ። እግዚአብሔር ይገስጸው። እውነት ከሰው ሰይጣን እግዚአብሔር አምላክ ይጠብቃችሁ፣ መድኃኒዓለም ይጠብቃችሁ። ቤተሰቦቼ ሁላችንም የአዳም ዘር በሙሉ የሰው ሰይጣን በጣም ከባድ ነው። እግዚአብሔር ይገስጽህ። ሌላ ምንም አንልም። ነፍስሽን በአጸደ ገነት ለቤተሰቦችሽ መጽናናትን ያድልልን። በምን ቃል ትጽናናላችሁ? እናት በምን ቃል ትጽናኛለሽ? አስክሬኗ እንኳን ኢትዮጵያ ላይ እንዳይቀበር በሰው ሀገር ነው የተቀበረ። ምክንያቱም ብዙ ስለቆየ ጠረኑ ተቀይሯል፣ ብዙ ቆይቷል። ስለዚህ ብዙ process አለው። ከዚህ በላይ እንዲሰቃይ አልፈለግንም። እዛው በቆረበችበት በምትወደው ቤተክርስቲያን እዛው ትቀበር ብለው ስለፈቀዱ የቀብር ስነስርዓቷ እዛው ተፈጽሟል ማለት ነው። ያሳዝናል።